ሰሜን አፍሪካዊቷን ሀገሩን ከነበረችበት መቀመቅ አውጥቶ የአህጉሯ የኢኮኖሚ ልዕለ ኃያል አገር እንድትሆን አድርጓል። በሀገሪቷ አራቱም ማዕዘናት ሕዝቦቿ ነጻ የትምህርትና በቂ የሕክምና ዕድል እንዲያገኙ አስችሏል። ለወትሮ በእነ እንግሊዝ ስር የነበሩት ስዊዝ ካናልና አስዋን ግድብ ባለቤትነታቸው ለግብፅና ለግብፃውያን ብቻ እንዲሆን አድርጓል። በድፍን የአረብ ሀገራት ሕዝቦች ከማምለክ ባነሰ ተወዷል። በሁለት ጦርነቶች መሸነፉን ተከትሎ በቃ ስልጣኔን ልልቀቅ ሲልም ከአሌክሳንድሪያ እስከ ሁርጋዳ፣ ከሉግዛር እስከ ካይሮ ድፍን የአገሬው ሕዝብ ሰላማዊ ሰልፍ ወጥቶ በፍጹም ካንተ ውጪ ማንም እንዲመራን አንፈልግምና እባክህ ሐሳብህን ቀይረህ ወደ ሥልጣን ተመለስ ብለውም ለምነውታል። ዳሩ ምን ያደርጋል። ሰላም ጤና ይስጥልን ውድ ተከታታዮቻችን፣ አስገራሚ አዝናኝና አነጋጋሪ የሆኑ ታሪኮች የሚቀርቡበትን መሿለኪያ ቲዩብን subscribe ና share በማድረግ ወዳጅነታችን እንዲቀጥል እየጠየቅን ለዛሬው በመሿለኪያችን ስለ ታሪካዊውና ቆራጡ መሪ እንደዚሁም ስለ አሳዛኝ መጨረሻው እናቀርብላችኋለን።
الفقراء ليهم الجنة، والفقراء دول ما لهمش نصيب في الدنيا، نصيبهم بس في الآخرة.
በግርማ ሞገሱና በቆራጥነቱ ይታወቃል። ሰሜን አፍሪካዊት ሀገሩን ለማሳደግና ለማበልጸግ በዛ ዘመን በማንም የማይደፈረውን ደፍሯል። በማንም የማይቻለውን ችሏል። በተለይ የተግባሩ ሚዛን ወደ ልዕልና በተጠጋበት በ1960ዎቹ ምዕራባውያን እሱን የቀጠናው ረባሽና ነውጠኛ የሆነ አምባገነን ነው ቢሉትም ድፍን የዓለም ሕዝብ ግን በክፍለ ዘመን አንዴ የሚመጣ ድንቅ መሪ ነው ብሎ ነበር ያሞካሸው። በፈረንሳውያንና በእንግሊዛውያን ስር ይተዳደር የነበረውን የአስዋን ግድብ ከእነርሱ ነጥቆ የግድቡን ባለቤትነት ለሀገሩ ሕዝብ ሰጥቷል። የስዊዝ ካናልንም ከምዕራባውያኑ ነጥቆ በእናት ሀገሩ ስር እንዲተዳደር አድርጓል። ከየትኛውም ሀገር ጋር ሳያብር ወደ ምዕራቡም ሆነ ወደ ምስራቁ ብሎክ ሳይዛመድ በራሱ ጸንቶ ሀገሩ ዛሬ የደረሰችበት ደረጃ ላይ እንድትደርስ አድርጓል። ስልጣን በገዛ ፈቃዱ ልልቀቅ ሲል ድፍን የአገሬ ሕዝብ አደባባይ ወጥቶ ሐሳቡን ተቃውሞ እባክህ አንተ ምራን በማለት ተማጽኖታል። የእርሱ ሕልፈተ ሕይወት የተሰማ ቀንም ድፍን የአረቡ ዓለም ሕዝቦች እምባ ተራጭተዋል፣ በሐዘን ተኮራምተዋል፣ ተስፋቸው ጨልሟል። በሕዝብ ዘንድ እንደሱ የሚወደድ መሪ ታይቶ አይታወቅም ይላሉ የፖለቲካ ሊቆች የዛሬውን ባለታሪካችንን የቀድሞውን የግብፅ ታላቅ መሪ ገማል አብደል ናስርን ሲያወሱ። በናይል ዴልታ አካባቢ ባለች ቤኒሞር በተባለች አነስተኛ መንደር ውስጥ የተወለደው ገማል አብደል ናስር አባቱ የፖስታ ቤት ሰራተኛ፣ ወላጅ እናቱ ደግሞ የቤት እመቤት ነበሩ። እንደ ማንኛውም ግብፃዊ ዝም ያለና የተረጋጋ የልጅነት ጊዜን ያሳለፈው ገማል አብደል ናስር በተለይ ቤተሰቡ ይተዳደር የነበረው በዝቅተኛ ገቢ በመሆኑ ሲያድግ ለነበረው ባህሪና ማንነት የበኩሉን ድርሻ አበርክቷል። በማጣት የተሞላና በድህነት የተሸበበ ልጅነትን ማሳለፉ ናስር ይህችን አገር የግድ ማበልጸግና ለሁሉም ዜጎች የተሻለ ማድረግ አለብኝ ብሎ ከልጅነት ጀምሮ እንዲያስብና እንዲያልም አድርጎታል። ከጥቂት ዓመታት በኋላ በእንግሊዛውያን እስር ቤት ታስሮ የነበረው አጎቱ ከእስር ቤት ሲፈታ ከእርሱ ጋር ለመኖር ወደ ካይሮ የመጣው ብላቴናው ገማል ካይሮ የተቀበለችው ጸረ የእንግሊዝ አገዛዝ በሆኑ ሰልፈኞች አመፅና ሁከተኞች ነበር። በዛን ጊዜ ግብፅ በእንግሊዝና ፈረንሳይ ጥምር ቅኝ ግዛትነት ስር ትተዳደር የነበረ ሲሆን ግብፅን የግላቸው ለማድረግም ሁለቱ ሀገራት ክፉኛ ይሻኮቱ ነበር። በወቅቱ በተለይ እንግሊዞች ብዙ ግብፃውያን ትምህርት እንዲማሩና የተሻለ የጤና አቅርቦት እንዲኖራቸው በፍጹም አይፈልጉም ነበር። ምክንያቱም የእነሱ ዓላማ የተማሩ ግብፃውያንን ሳይሆን የጉልበት ሰራተኛ መሆን የሚችሉ ግብፃውያንን በገፍ ማግኘት ነበርና። በወቅቱ በግብፅ በሀብታምና በድሃው መካከል ሰፊ የኑሮ ልዩነት የነበረ ሲሆን የአገሪቷን የንግድ ስርዓትም የሚዘውሩት ጣሊያናውያን፣ አርሜናውያንና ሶሪያውያን ነበሩ።
ግብፃውያን በገዛ ሀገራቸው ላይ የበይ ተመልካች ሆነው በምንም ጉዳይ ሆነ ዘርፍ ላይ ስልጣንና የበላይነትም አልነበራቸውም። በ1923 አዲስ ሕገ መንግሥት ተረቆ የጸደቀ ቢሆንም በተግባር ግን አሁንም እንግሊዝ በእጅ አዙር የግብፅን እያንዳንዱን ነገር ዘዋሪ ነበረች። ይህ ደግሞ እያደር በንጉሡና በእንግሊዛውያን ዘንድ የኃይል ፍጥጫን አመጣ። በየትኛውም ቀን ጸረ እንግሊዝ አገዛዝን የሚያቀነቅን የአደባባይ ሰልፍ በተደረገ ቁጥር ከቤቱም ሆነ ከትምህርት ቤቱ ተደብቆ እየጠፋ እየሄደ የጎዳና ላይ ተቃውሞች ላይ ይሳተፍ ነበር። እንደተለመደው በእነዚህ የአደባባይ ተቃውሞዎች ላይ እየተሳተፈ ሳለ በእንግሊዝ ጥበቃዎች ተይዞ ገና በታዳጊነቱ ዘብጥያ ወርዶ ያውቃል። ገማል አብደል ናስር በ1963 ትምህርቱን እንዳጠናቀቀም ባመጣው ጥሩ ውጤት ምክንያት የካይሮ ሁለተኛ ደረጃ ትምህርት ቤት ሊቀመንበር ሆኖ ተሾመ። የሚገርመው ታዲያ ናስር ብዙ ጊዜውን በጸረ እንግሊዝ አገዛዝ ዙሪያ በሚደረጉ እንቅስቃሴዎች ላይ በንቃት በመሳተፉ ሊቀመንበር ሆኖ ከተሾመበት ከዚህ ኃላፊነቱ በ45ኛ ቀኑ ነበር ከስራ የተባረረው። በ1937 የግብፅ ወታደራዊ ትምህርት ቤትን የተቀላቀለው ገማል አብደል ናስር በአካዳሚው እንደነ አንዋር ሳዳት አይነት ለሀገራቸው የጠለቀ ፍቅር ያላቸው ወጣቶችን ተዋወቀ። ይህን ተከትሎም በ1939 ገማል አብደል ናስርና ጓደኞቹ Free Officers Movement የተባለ የፖለቲካ ድርጅት በህቡዕ አቋቋሙ። ዋና ዓላማቸውም በግብፅ የሚገኘውን የእንግሊዝ ጦር ጠራርጎ ማስወጣት፣ ከእንግሊዝና ከፈረንሳይ የጸዳችና ከደካማው የንጉሥ ፉአድ የኢምፔሪያሊዝም አገዛዝ የተላቀቀች ታላቋን ግብፅ መገንባት ነበር። በመጀመሪያው የዓለም ጦርነት ወደ ሱዳን ለግዳጅ የተላከው ገማል አብደል ናስርም ከአንድ ዓመት በኋላ ወደ ግብፅ ተመልሷል። በዛ ጊዜ ታዲያ እንግሊዝ የንጉሥ ፉአድን ቤተ መንግሥት በጦር ሰራዊቷ ከባ ንጉሥ ፉአድ ከስልጣኑ እንዲነሳና በምትኩ አዲስ መሪ እንዲመረጥ ቀጭን ትዕዛዝ ሰጠች። ይህንን ግርግር በአግባቡ መጠቀም አለብን ያለው ገማል አብደል ናስርም በፓርቲያቸው Free Officer Movement አማካኝነት አብዮቱን አቀጣጠሉት። በወቅቱም በምቾት ይኖሩ ከነበሩ ከገዢ መደቦቹ ውጪ የነበሩ በሁሉም ዘርፍ የተሰማሩ ግብፃውያን የነገማል አብደል ናስርን አብዮት ተቀላቀሉ። በወረሃ ሐምሌ 1952 የአብዮቱ መፋፋም ያሳሰበው ንጉሥ ፉአድ የወንድሙን ልጅ የአገሪቷ ጦር ሰራዊት መሪ አድርጎ ሾመው። እያንዳንዱን የአብዮቱ መሪዎችንም እንዲያስወግድ ቀጭን ትዕዛዝ ሰጠው። ይህ ዜና ያላስበረገጋቸው እነ ገማል አብደል ናስር በሐምሌ 22 ቀን 1952 ዓ.ም. የነ ናስር ሰራዊት የግብፅ ጦር ሰራዊትን ተቆጣጠረ። Senior የጦር ሹመኞችንም አሰረ። ከዛም የአገሪቷን አየር መንገድ፣ የቴሌኮሙኒኬሽን ማዕከሏንና የሬዲዮ ጣቢያውን ተቆጣጠሩ። በማግስቱ ሐምሌ 23 ጠዋት ላይም የናስር ጓደኛ አንዋር ሳዳት በአገሪቷ ሬዲዮ ጣቢያ ላይ አብዮተኞቹ ማሸነፋቸውንና ሀገሪቷን መቆጣጠራቸውን አበሰሩ። በወቅቱም በአሌክሳንድሪያ ከተማ በድንጋጤ ውስጥ ተሸብበው የነበሩት ንጉሥ ፉአድና ቤተሰቦቻቸው ሳዳትን ጨምሮ ብዙ የአብዮቱ መሪዎች እርምጃ ይወሰድባቸው ቢሉም ብልሁ ናስር ግን አብዮታችን በደም መታጀብ የለበትም በሚል ንጉሡ ከነ ቤተሰቦቻቸው ማቄን ጨርቄን ሳይሉ በግዞት ከሀገሪቷ እንዲወጡ አዘዘ። የነ ናስር የልጅነት ህልምም ተሳክቶ ግብፅ ራሷን የቻለች ከጨካኙ የንጉሣዊ አገዛዝ የጸዳች ሪፑብሊክ ሆና ተቋቋመች። ጀነራል ናግዊብም የአዲሲቷ የግብፅ ሪፑብሊክ መሪ ሆኖ ከዙፋኑ ላይ ተሰየመ።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ትረካችንን እንቀጥል።
ግና አዲሱ መሪ ናጉዊብ በጣም ልወደድ ባይ የሆነ ከአብዮተኛ መሪ የማይጠበቅ ባህሪ ከማሳየቱ ባሻገር በአገሪቷ ላይ ለውጦችን ማድረግ ያለብን ቀስ እያልን ነው ማለቱን ተከትሎ በማግዊብና በእነ አብደል ናስር መሃል ሰፊ ክፍተትን ፈጠረ። ሚያዝያ 17 ቀን ገማል አብደል ናስር በጠቅላይ ሚኒስቴርነት፣ ማግዊብ ደግሞ በዛው በፕሬዝዳንትነቱ ተመረጡ። የናስርና የማግዊብ ፍጥጫም እየተጋጋለ መጣ።
የማጉዊብ ደጋፊ የነበሩት ሙስሊም ብራዘርሁድም ይህንን አጋጣሚ ለመጠቀምና ስልጣን ለመያዝ በሚል ገማል አብደል ናስር ላይ የመግደል ሙከራ ቢያደርጉም ሳይሳካላቸው ቀረም። በዚህ የግድያ ሙከራ ውስጥ እንዳሉበት የተረጋገጠው ፕሬዝዳንት ማጉዊብም ከስልጣን ተወግደው ገማል አብደል ናስር የሀገሪቷ መሪ ሆኖ በትረ ስልጣኑን ተረከበ። በወርሃ ጥር 1956 ገማል አብደል ናስር ግብጽ ከዚህ በኋላ ሶሻሊስት ሀገር ናት፣ እስልምናም የሀገሪቱ ሃይማኖት ነው ብሎ አወጀ። ሴቶችም ለመጀመሪያ ጊዜ በፖለቲካ እንዲሳተፉ ፈቀደ። ከባርነት ያልተናነሰ ሕይወት ይመሩ ለነበሩ ገበሬዎችም መሬቱን ለእነርሱ በመስጠት በልዕልናና በክብር ሀገራቸው ላይ ሰርተው እንዲኖሩ አደረገ። በጣም የተጋነነውን የንጉሳውያን ቤተሰቦች ጥሪትንም እንዳለ ሙሉ ለሙሉ ለሆስፒታልና ለትምህርት ቤቶች መስሪያነት እንዲውል አድርጎ በሀገሪቷ ሁሉም ክፍሎች በርካታ ሆስፒታሎችና ትምህርት ቤቶች ተሰሩ። በናስር የሶሻሊዝም ሪፎርሞች ምክንያትም የሀገሪቷ ስራ አጥነት ቁጥር በእጅጉ ቀነሰ። ትምህርት በሁሉም የሀገሪቷ ክፍሎች ተዳርሷል። የግብጽ ኢኮኖሚም በአስገራሚ ፍጥነት ተመንድጓል። ይህ የናስር አካሄድ ደግሞ ለወትሮ የግብፅን ኢኮኖሚ ተቆጣጥረው የነበሩትን እንግሊዝና ፈረንሳይን ክፉኛ አበሳጭቷቸዋል። ገማል አብደል ናስር በዚህ ሳያበቃ አፍሪካንና አውሮፓን ከኤሽያ አህጉር በንግድ የሚያገናኘውንና ምዕራባውያኑ እንዳይናቸው ብሌን የሚያዩትን ስዊዝ ካናልን መቆጣጠር አለብን አለ። በወቅቱ በስዊዝ ካናል ከትሞ የነበረውን ከ70,000 በላይ የእንግሊዝ ጦር ሰራዊትን ጠራርጎ ከሀገሪቱ አስወጣ። ስዊዝ ካናልንም ያለምንም ችግር በግብጽ ስር እንዲተዳደር ማድረግ ቻለ። ይህ የናስር አስደናቂ የፍጥነት ለውጦች ያስበረገጋቸውና አሜሪካ፣ እንግሊዝና ፈረንሳይ ናና ከኛ ጋር ተቀላቀል፣ ጸረ ሩሲያ የሆነ አቋምን አራምድ ቢሉትም እሱ ግን አሻፈረኝ፣ እኔ ከማንም ጋር አልወግንም በማለት ከምዕራቡም ሆነ ከምስራቁ ዓለም ሳይሆን ለብቻው ጸንቶ በመቆም አንገቱን ደፍቶ ግብፅን የማበልጸግ ሥራ ላይ ነበር ያተኮረው። በእነዚህ የናስር ውሳኔዎች ድፍን ግብፃውያን አደባባይ ላይ ወጥተው አሞገሱት፣ እናመሰግንሃለንም አሉት። ናስር በሩሲያ ታግዞም ግዙፉን የአስዋን ግድብን ገንብቶ ጨረሰ። ይህ የናስር አካሄድ በቀጠናው ላይ ያላቸውን ተቀባይነት እንዳያሳጣቸው የፈሩት እነ እንግሊዝና እነ አሜሪካ ከእስራኤል ጋር በመጣመር ግብፅን መውረር ጀመሩ። በዚህ ጊዜ ታዲያ የእርሷ አጋዥ ሆና የመጣችው ሩሲያ በሚኒስቴሯ ኒኪታ ኮርሼቭ አማካኝነት ይህ የእንግሊዝ፣ የአሜሪካ፣ የፈረንሳይና የእስራኤል ጥምር ጦር የግብፅን መሬት ከረገጠ እኛም በምዕራብ አውሮፓ ላይ የኒውክለር ቦምብን እናዘንባለን የሚል ቀጭን መግለጫን አወጡ። የሩሲያ ትዕዛዝ ያሰጋቸውና እንግሊዝም ጦር ሰራዊታቸውን ሰበሰቡ። በዚህ የናስር ቆራጥነትም በድፍን የአረብ ሀገራት ፈንጠዝያ ሆነ። ከኤሚሬትስ እስከ ደማስቆ፣ ከአልጀርስ እስከ ቤሩት ሁሉም አረቦች ገማል አብደል ናስር አንተ የግብጽ ብቻ ሳይሆን የኛ የአረቦች መመኪያ የሆንክ ጀግናችን ነህ የሚሉ መፈክሮችንም ይዘው ወደ አደባባዮች ወጡ። የአረብ ሀገራትን ኃይልና ተሰሚነት ለመጨመር ብዙ ህልም ሰንቆ የነበረው ናስር በ1967 በየመን የእርስ በርስ ጦርነት ጥሩ ነገር አደርጋለሁ በሚል ጦሩን ወደዛ ልኮ ጣልቃ ቢገባም ጦርነቱ የባሰ መፋፋሙ እንዲሁም የግብጽ ጦር ሰራዊት በእስራኤላቸው መሸነፉን ተከትሎም ስህተት ሰርቻለሁ፣ ስልጣኔን በገዛ ፍቃዴ እለቃለሁ የሚል ደብዳቤን ለፓርቲያቸው አስገባ። ይህ የናስር ደብዳቤ ይፋ ሲደረግም ድፍን ግብፃውያን እባክህ ከስልጣን አትነሳ፣ እኛ አንተ እንድትመራን ነው የምንፈልገው ብለው አደባባይ ላይ ወጡ። ለበርካታ ቀናትም እዛው አደባባይ ላይ ውለው እዛው አደባባይ ላይ አደሩ። ይህን ተከትሎም ገማል አብደል ናስር ዳግም ወደ ስልጣኑ ቢመለስም ከጥቂት ሳምንታት በኋላ ምንነቱ ባልታወቀ ሁኔታ ክፉኛ ታሞ ያልጋ ቁራኛ ሆነ። በወቅቱ በእነ እንግሊዝ ተላላኪዎች አማካኝነት ተመርዞ ነው የሚሉ በርካቶች ናቸው። በዚህ ገማል አብደል ናስር በታመመበት ወቅት እያንዳንዱ የግብጽ ሕዝብም በራሱ ፍቃድ ስራውን አቁሞ ቤቱን ዘግቶ በያለበት መጸለይ ጀመረ። የሚያሳዝነው ግን ለግብጽም ሆነ ለአረብ ሀገራት እንዲሁም ለአፍሪካ ሀገራት ትልቅ ሕልምን ሰንቆ የነበረው ገማል አብደል ናስር ምንም ሳይሻለው ከጥቂት ቀናት በኋላ እስከ ወዲያኛው አሸለበ። ግብፃውያን ብቻ ሳይሆኑ ድፍን የአረብና የአፍሪካ ሀገራት ዜጎችም አደባባዮች ላይ ወጥተው አነቡ።
በእንባ ተራጩ። ጀግና መሪያቸውንም እስከ ወዲያኛው ሸኙት።